አረፍተ ዘመን በስጋ ቢገታቸውም ነገር ግን በመንፈስ ዓለምን የቃኙ፣ ይህ ዓለም አልፎ ሌላ ዓለም እስከሚመጣ የተናገሩ ማለት ነው። በሚስጥር ውቅያኖስ ላይ የዋኙ አባቶቻችን ናቸው። እነማን? ነቢያት። እና ይህ ስንመለከት ከነቢያት ጸጋ ከሚገርሙን ነገሮች እንደው አንዱ ምን አለ መሰላችሁ? ካሉበት ዘመን ሆነው ገና ወደፊት የሚመጣውን ዘመን እነሱ እንኳን በሞት ተገድበው፣ በስጋ ተገድበው ወደፊት የሚመጣውን ዓለም ሁሉ ጠንቅቀው ማየታቸው ይደንቃል። ለምሳሌ ኢሳይያስ የነበረበት ዘመን መቼ ነው አልኳቸው? ክርስቶስ ከመወለዱ በፊት ስንት ዓመት? 700 ነው አይደለ? 700 ዓመት አያችሁ። አሁን ድንግል ብሎ ሲናገር ድንግል ልትወለድ ስንት ዓመት ይቀራል ማለት ነው? 700 ዓመት ይቀራል። አያችሁ። ከ700 ዓመት በኋላ የምትወለደውን ድንግል ላይ ያያል። እስኪ ተመልከቱት። ዛሬ አሁን በየመንገዱ ነቢይ ነኝ እያለ የሚጮኸው መብዛቱ ነው። እንደ ቁራ ይጮኻል በየመንገዱ፣ በየአዳራሹ የሚጨፍረው ብዙ ነው፣ ነቢይ ነኝ እያለ። በእውነቱ ከገባበት አዳራሽ ውጭ ያለን ነገር ማየት የማይችል ሰው ነቢይ ነኝ ብሎ ሲናገር ያሳፍራል። አባቶቻችን ግን 700 ዓመት በኋላ የሚሆነውን ነገር ነው ያዩት። አሁን የድንግል ማርያም እናቷ ማን ናት? እናቷ ማን ናት? ሐና አይደለ? አባቷ ኢያቄም ነው። አያችሁ፣ አሁን ሐና የምትባል ቅድስት እናት ገና አልተወለደችም። ሐና ልትወለድ 700 ዓመት ይቀራል። ነቢዩ ኢሳይያስ የነበረበት ዘመን ስንት ዓመት ይቀራል? ሐና ልትወለድ ገና ስንት ዓመት ይቀራል? ኢያቄም ሊወለድ ገና ስንት ዘመን ይቀራል? ድንግል ማርያም ልትወለድ 700 ዓመት ነው የሚቀረው። አያችሁ፣ አማኑኤልም ሊወለድ እንደዚያው ነው። ግን አያችሁ፣ የሐና አለመወለድ የኢያቄም አለመወለድ ኢሳይያስ ድንግልን ለማየት አልከለከለውም። አያችሁ፣ ሐናም የምትባል እናት የለችም፣ የሐና ማህፀን የለም። በሌለ ማህፀን ውስጥ ድንግል ተወልዳ አያት። አያችሁ፣ ነቢይነትን አያችሁት? ይህን ያህል የረቀቀ ነው። ዘመነ ነቢያትን ጾመ ነቢያት ሲባል ዝም ብሎ በዘፈቀደ ስለ ጾሙ መጾም አይደለም። ያዩት ነገር አለ። ሰንጥቀው ዓለምን 700 ዓመት ሰንጥቆ ድንግልን ማየት በሌለች ሐና እናቷ የለችም፣ ኢያቄም አባቷ የለም፣ የኢያቄም አብራክ የለም፣ የሐና ማህፀን የለም። በሌለ ማህፀንና በሌለ አብራክ ድንግልን ተወልዳ ድንግል ብሎ በግብር ስሟ ጠራት። ደግሞም ያ ብቻ አይደለም፣ ከእሷ የተወለደው የሚወለደው ማን ነው? እሱ ማን ነው? አማኑኤል። እግዚአብሔር ከማን ጋር ነው? ክብር ለስሙ ይሁን። ከኛ ጋር ነው። አያችሁ፣ በዘመን የማይለይ ትውልዱ። ስለዚህ ይህንን ነው ነቢያት ስናወሳ። አሁን ይሄ ነቢይ ለዚህ ነው ወንጌላዊ ነቢይ የተባለው። ኢየሱስ ብሎ ማቴዎስ እንደጻፈ፣ ኢየሱስ ይባላል ብሎ ሉቃስ እንደጻፈ፣ ክርስቶስ የሚባለው መሲህን አገኘ ነው ብሎ እንድርያስ እንደተናገረው፣ ዮሐንስ በወንጌሉ እንደጻፈ፣ አማኑኤል ብሎ ስለጻፈ ወንጌላዊ ነቢይ ይባላል። ምን ይባላል? ወንጌላዊ ምን ይባላል? ነቢይ። መጽሐፉ ደግሞ ትንቢተ ኢሳይያስ ደረቅ አዲስ ኪዳን ይባላል። አያችሁ፣ ምን ይባላል መጽሐፉ? ነቢዩ ምን ይባላል? ምን ይባላል ነቢዩ? ወንጌላዊ ነቢይ አይደል የተባለው? መጽሐፉ ምን ተባለ? ደረቅ አዲስ ኪዳን። ደረቅ ማለት ግልጥ ማለት ነው። አማኑኤል ብሎ መጽሐፍ የተጻፈበት ማለት ነው። አያችሁ፣ እግዚአብሔር ከኛ ጋር፣ ድንግል የምትወልደው አማኑኤል ድንግል ብሎ የተጻፈበት ቀጥታ በግልጽ ማለት ምሳሌ አላደለም፣ በግልጽ ቋንቋ ስም ተጠቅሶ የተጻፈበት መጽሐፍ ስለሆነ ነው ማለት ነው። ስለዚህ ይህ